ኦሮማራ በአኖሌ ሐውልትና በቡርቃ ዝምታ ጥላ ስር። የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ። ኢትዮጵያ የምትከተለው የብሔር ፌዴራሊዝምን ነው። የብሔር ፌዴራሊዝም የፖለቲካ ሂሳቡና ስሌቱ ሁሉ ከብሔር ጋር የተገናኘ ነው። ፖለቲካውም ሆነ ኢኮኖሚው የሚሰላው በብሔር ሂሳብ ነው። ከባዱ ፈተና የሚሆነው ብሔር የፖለቲካ ዋነኛ ማዕከል ከመሆን ባለፈ የታሪክ መሳሪያም ጭምር ሲሆን ነው። ኢትዮጵያን በብሔር ፌዴራሊዝም ከመሸንሸን ባለፈ በሽንሸናው ውስጥ የገቡት ከሀገሪቱ አጠቃላይ የሕዝብ ብዛት ውስጥ 70% የሚይዙት የአማራና የኦሮሞ ብሔረሰቦች በተቃርኖ የታሪክ ትርክት ውስጥ ገብተው የአናሳ ቡድኖች የኃይል ሚዛን ማስጠበቂያ በመሆን ለ3 አስርት ዓመታት መቆየታቸው ነው። ይህን ባለፉት 3 አስርት ዓመታት በሁለቱ ሕዝቦች መካከል የተሰራውን ግዙፍ የጥል ግድግዳ ለማፍረስ ግን ወራት ሳይሆን ዓመታት መውሰዱ አይቀሬ ነው። የተፈጠረውን ጥላቻ በማስወገዱ ረገድ ሊፈጥንም ሆነ ሊዘገይ የሚችለው ከዚህ በኋላ በሚሰሩት ስራዎች መጠን ነው። በዚህ ረገድ መተማመኑን በሂደት እያመጡ ለመሄድ ጥበብ፣ ድፍረትና ቁርጠኝነትን ይጠይቃል። የሰሞኑ የአምቦ ከተማ የኦሮሞና የአማራ የጋራ ጉባኤ በሁለቱ ህዝቦች መካከል እንዲፈጠር ተደርጎ የነበረውን ልዩነት በማቀራረቡ ረገድ ሐቁን ወደ ማፍረጥረጡ ጫፍ እየተጠጋ የመጣ ይመስላል። የኦዴፓ ማዕከላዊ የጽሕፈት ቤት ኃላፊ አቶ አዲሱ አረጋ በዚሁ የሁለቱ ብሔሮች የጋራ መድረክ ላይ ሁለቱም ብሔሮች ለማራራቅ ባለፉት ዓመታት ሲሰሩ የነበሩትን እኩይ ስራዎች ያለምንም ማቅማማት በግልጽ አማርኛ አስቀምጠዋል። አቶ አዲሱ በዚሁ የአምቦ መድረክ ባቀረቡት የጥናት ወረቀት አንዱን በዳይ ሌላውን ተበዳይ አድርጎ ለማቅረብም በርካታ ገንዘብ ወጥቶ በጀት ተመድቦ ሆን ተብሎ ሁለቱን ህዝቦች ከፋፍሎ ለመብታቸው በአንድነት እንዳይቆሙና ለሰላም እንዳይታገሉ ለማድረግ በርካታ ስራዎች ሲሰሩ ነበር። ለአብነትም የቡርቃ ዝምታ የሚለውን የተስፋዬ ገብረአብን መጽሐፍ ማንሳት ይቻላል። በዚህ እንድንነጋገርበት የምፈልገው የልሂቃንና የፖለቲከኞች የሐሰት ትርክት ነው። አንዱ የሐሰት ትርክት ኦሮሞና አማራ እሳትና ጭድ ናቸው የሚለው ነው። እሳትና ጭድ አይደለንም። ሁለቱን ህዝቦች የማይታረቁ ፍላጎቶች ያላቸው ህዝቦች አስመስለው በማቅረብ አማራን ለአንድነት ብቸኛው ጠበቃ፣ ኦሮሞን ደግሞ የመለያየት ፖለቲካ አራማጅ አድርጎ የማቅረብ ዝንባሌ አለ። ይሄ ጥላቻን የመዝራትና ሁለቱ ህዝቦች እንዳይገናኙና እንዳይተማመኑ ማድረግ ነው። ከባድ የጥላቻ ግድግዳና በጥቁር መጋረጃ እንዲከለሉ የማድረግ ስራ ሲሰራ እንደነበር ይታወቃል ነበር ያሉት አቶ አዲሱ በአምቦው መድረክ ከሶስቱ ወሳኝ ግብዓቶች ውስጥ ድፍረትን በመጠቀም ለሁለቱ ህዝቦች ቀጣይ መልካም ግንኙነት ቁርጠኝነታቸውን አሳይተዋል። አቶ አዲሱ በተለይ ቁርጠኝነታቸውን ያሳዩት የቡርቃ ዝምታን የሴራ ታሪክ በግልጽ አውጥተው በመድረክ ላይ በመናገራቸው ነው። ከቡርቃ ዝምታ ታሪክ ጀርባ ደራሲው ተስፋዬ ገብረአብ አለ። ተስፋዬ ገብረአብ በቡርቃ ዝምታ ታሪኩ ቀላል የማይባሉ የኦሮሞ ደጋፊዎችን ማግኘት የቻለ ሰው ነው። በዚህና በሌሎቹ ስራዎቹ የዘራው ህዝቦችን የማራራቅ ፖለቲካ እንደተጠበቀ ሆኖ ከቢሾፍቱ እስከ አዲስ አበባ፣ ከአስመራ እስከ ዋሽንግተን በነበረው ግለ ታሪክ በርካታ ደጋፊዎችን ከማፍራት ባለፈ በኦነግና በብዙ የኦሮሞ ማህበረሰቦች የተለያዩ ስብሰባዎች ላይ የክብር እንግዳ እስከ መሆን የደረሰ ሰው ነው። ከዚህ ባለፈም የኦሮምኛ ስም የተሰጠው ጸሐፊ ነው። ባጭሩ ተስፋዬ ገብረአብ በተለይ በኦነግ ደጋፊዎችና በኦሮሞ ዳያስፖራዎች ያለው ድጋፍና አድናቆት በቀላሉ የሚታይ አይደለም። ከዚህ ባለፈም በቅርቡ ኢትዮጵያ ገብቶ የጀግና አቀባበል እንዲደረግለት ቅስቀሳ ሲያደርጉ የነበሩ አካላት እንዳሉም ሊዘነጋ አይገባም። ተስፋዬ ገብረአብ በአንድ አቅጣጫ በዚህ መልኩ ከፍተኛ አድናቆትና ክብር ይቸረው እንጂ በሌላ አቅጣጫ ደግሞ እሱ በደረሰው የውሸት ልብ ወለድ የተጨፈጨፉ ወገኖቻችንን ደም ከእጁ እንፈልጋለን የሚሉ አማሮች እንዳሉም ሊዘነጋ አይገባም። የተስፋዬ ገብረአብ የቡርቃ ዝምታ ልቦለድ መጽሐፍና ሌሎች የህትመት ውጤቶቹ የአማራ ሕዝብ በሌሎች የኢትዮጵያ ብሔረሰቦች ዘንድ በክፉ እንዲሳል በማድረግ ሕዝቡን ለጥቃት ያጋለጠ ነው የሚሉ ወገኖች ለእሱ አንገት ቢላ ሲስሉ ይሰማል። ኤርትራዊው ተስፋዬ ገብረአብ ቅዱስና እርኩስ በሚሉት ሰዎች መካከል የተነሳው የትርክት ጦርነት እየጠፋ መልሶ በሚነድበት ሁኔታ በአንድ ከፍተኛ የፓርቲ ኃላፊ ደረጃ በዚህ መልኩ ደፍሮ አይነኬ የሚመስለውን መንካቱ ቁስሉን ለማሻር ለሚደረገው ጉዞ ችግሩን ከምንጩ እያፍረጠረጡ መሄዱ ወሳኝ መሆኑን የሚያሳይ ነው። በዚህ ረገድ በዚህ አይነቱ መድረክ አዲሱ ደፍሮ የጥላቻውን የትርክት መጋረጃ ለመቅደድ መቀሱን ይዞ መነሳቱ ቀላል የማይባል ተቃውሞ እንደሚያስነሳበት ቢታወቅም እሱ ግን በግልጽ ቋንቋ በቀጥታ አካፋን አካፋ ማለትም መርጧል። በሽታውን የደበቀ መድኃኒት አይገኝለትም እንዲሉ ሁለቱን ሕዝቦች ማቀራረብ ካስፈለገ ከሁሉም በፊት ለመራራቅ በር የከፈቱ የጥላቻ የታሪክ ትርክቶች በአደባባይ እየተወገዙ ገመናቸው ሊገለጥ ይገባል። የቀድሞው የኦሮሚያ ክልል ፕሬዝደንት አቶ ለማ መገርሳ ልክ እንደ አዲሱ ሁሉ ከዚህ ቀደም ደፍረው በመናገር አካፋን አካፋ ያሉ ሰው እንደነበሩም ሊዘነጋ አይገባም። አቶ ለማ በአንድ መድረክ ላይ ባደረጉት ንግግር ከአዲሱም መረር ባለ ድምፀት እንዲህ ነበር ያሉት። እነዚህ አሁን በየቦታው የምናያቸው መፈናቀሎች እኮ ዝም ብለው የመጡ አይደሉም። ለዘመናት ትውልድን በጥላቻ ላይ የጥላቻ ድሪቶ ስንመግብ ነው የኖርነው። ትውልዱ ያደገው እኮ ጠላትህ የበዘበዘህ፣ የገደለህ፣ ጡትህን የቆረጠ፣ ዘርህን ያጠፋ እየተባለ እየተሰበከና በዚህ ጥላቻ እየተሞላ ነው። እናም አቶ ለማ አካፋን አካፋ በማለት የጀመሩትን የጥላቻን ትርክት በአደባባይ የማውገዝ ተግባር አቶ አዲሱም በአምቦ ከተማ ደግመውታል። ይህ በእርግጥ የሚመር ሐቅ እንጂ ለጭብጨባና ለድጋፍ የሚሆን ንግግር አይደለም። ሆኖም የጥላቻውን ቁስል እያከኩ ከመኖር ይልቅ ጉዳዩን በግልጽ እያፍረጠረጡ አደባባይ አውጥቶ በአጭር ጊዜ እንዲሽር ለማድረግ ፍቱን መድኃኒት ሆኖ ይታያል። ኢትዮጵያ ውስጥ ጥላቻ የተነዛው በልብ ወለድ መጽሐፍ ብቻ ሳይሆን በመማሪያ መጽሐፍትም ጭምር እንደሆነ የሚታወቅ እውነታ ነው። አሁን ያለው ትውልድ ዛሬ ለደረሰበት የጥላቻ ደረጃ የበቃው በሌላ በምንም ሳይሆን ባለፉት 2ና 3 አስርት ዓመታት በስርዓተ ትምህርት ሳይቀር ተቀርጾ እንዲጋት የተደረገው የጥላቻ ዘር ነው። የሁለቱን ሕዝብ ታሪክ በተደላደለ አኳኋን ተስተካክሎ እንዲሄድ ለማድረግ አማሮች የታሪክ ትርክቱ እንዲስተካከል ጥያቄ ከማቅረብ ባሻገር ለዚሁ ጥላቻ መገለጫ ይሆናል የተባለው የአኖሌ ሐውልት እንዲፈርስ ጽኑ ፍላጎቱ እንዳላቸው በተለያዩ ጊዜያት ስሜቶቻቸውን ሲገልጹ ተስተውለዋል። በአርሲ ዞን ሂጦሳ ወረዳ በ2001 ዓ.ም አካባቢ የተገነባው አኖሌ የተቆረጠ አንድ ጡት በተቆረጠ እጅ ተይዞ የሚያሳይ ሐውልት ነው። ሐውልቱ ዳግማዊ ምኒልክ የአርሲን አካባቢ ለመቆጣጠር ባደረጉት ውጊያ ፈጽመውታል የተባለውን ጡት መቁረጥ ለማስታወስ እንደሆነ የገነቡት አካላት በተደጋጋሚ ሲናገሩ ይሰማል። በጊዜው ይህንን ሐውልት እስከ ሙዚየሙ ለመገንባት 20 ሚሊዮን ብር ወጪ ጠይቋል። የሐውልቱ መቆም አማራንና ዳግማዊ ምኒልክን በጭካኔ ለማስታወስ ብሎም ባልተጻፈ ልቦለድ ታሪክ ላይ የተመሰረተ ነው በሚል በብዙ ሲያነጋግር ቆይቷል። አሁን እየተሄደበት ያለውን የአማራንና የኦሮሞን አንድነት የማጠናከር ስራ የልብ ለልብ ለማድረግ አማሮች ሐውልቱ መወገድ ወይንም መፍረስ ያለበት መሆኑን በአጽንኦት ይናገራሉ። በአንጻሩ ሐውልቱ እንዲገነባ ካደረጉት አካላት ጀምሮ በዚሁ ዙሪያ ያሉ ሰዎች ሐውልቱ ከአማራ ጋር የማይገናኝ መሆኑን በመግለጽ የራሳቸውን የመከራከሪያ ሐሳብ ያቀርባሉ። አሁን ያለው የኦሮሞ ዴሞክራሲያዊ ፓርቲ ኦዴፓ አቋም ከቀድሞ ህወሓት መራሹ ኦህዴድ የተለየ ነው። ነገር ግን የሐውልቱ ግንባታ ማጠናቀቂያ አካባቢ የነበሩት የኦህዴድ አመራሮች በጊዜው የነበረውን አነጋጋሪነት በብዙ የማስተባበል ሥራ ተጠምደው ቆይቷል። በጊዜው የነበረው የኦሮሚያ ክልላዊ መንግስት ዓላማ ቂም በቀልን ማስተላለፍ ሳይሆን በታሪክ የተፈጠረን ድርጊት ለማስታወስ ነው ነበር ያለው። በወቅቱ የክልሉ የባህልና ቱሪዝም ኃላፊ የነበሩት አቶ መሐመድ ጅሎ ሐውልቱ ከመመረቁ በፊት ለአሜሪካ ድምፅ ሬዲዮ የአማርኛው ክፍል በሰጡት ማብራሪያ ይህ ሐውልት የቆመው ለበቀል አይደለም፣ ድርጊቱ የተፈጸመውም በአንድ ብሔር አይደለም። የኦሮሚያ ክልላዊ መንግስትም ሆነ የኦሮሞ ሕዝብ ይህንን ጉዳት ያደረሰብኝ አንድ ብሔር ነው የሚል እምነት የለውም ነበር ያሉት አቶ መሐመድ። የህዝቡ ትግል ስርዓቱን በመቃወም እንጂ ብሔርን በመቃወም ላይ የተመሰረተ አይደለም። ኢትዮጵያ ውስጥ ስርዓትን እንጂ ብሔርን ተቃውሞ ነፍጥ ያነሳ አካል የለም። ሐውልቱ ይህ አይነቱ ድርጊት በኢትዮጵያ ዳግም እንዳይከሰት ትውልድ እንዲማርበት የተተከለ ነው። ሐውልቱ ከስርዓቱ ጋር እንጂ ከአማራ ጋር አይገናኝም። በጊዜው በኦሮሞ ሕዝብ ላይ ጭፍጨፋ ካደረጉት ሰዎች መካከል እኮ የኦሮሞ ብሔር ተወላጅ የሆነው ጎበና ዳጨንም ይመለከታል። በመሆኑም በጭፍጨፋው አንድ ብሔር ብቻ ሳይሆን ስርዓት ነው የነበረው ብለዋል። በዚህ ዙሪያ ጥያቄ የሚነሳው በሐውልቱ መቆም ብቻ ሳይሆን ሐውልቱ እንዲቆም በተደረገበት የታሪክ መረጃና ማስረጃ ዙሪያም ጭምር ነው። በጊዜው በተለያዩ የሀገሪቱ አካባቢዎች ጦርነቶች ተደርገዋል። ነገር ግን ዘር ማጥፋትና ጡት ቆረጣው በየትኛው የታሪክ መጽሐፍ ላይ ነው ተጽፎ የተቀመጠው በማለት ጥያቄ የሚያነሱ ወገኖች አሉ። በእርግጥ እስከ ዛሬ ባሉት የታሪክ ዘገባዎች ይህንን በታሪክ ምርምር ያረጋገጡ የታሪክ ምሁራን የሉም። በአዲስ አበባ ዩኒቨርሲቲ የታሪክ መምህር ረዳት ፕሮፌሰር አቶ አበባው አያሌው ከቅርብ ጊዜያት ወዲህ በአማራና ኦሮሞ ግንኙነት ዙሪያ በተለያዩ መድረኮች ላይ የታሪክ ጥናት በማቅረብ ይታወቃሉ። ረዳት ፕሮፌሰር አበባው የአኖሌን የጡት ቆረጣ ታሪክና ትርክትን በተመለከተ የሚባሉት ነገሮች መሰረት የሌላቸው መሆኑን ይናገራሉ። ረዳት ፕሮፌሰሩ ይህንኑ ጉዳይ በተመለከተ በአንድ ወቅት በኢትዮጵያ ታሪክ ውስጥ ሴት ልጅ በጦርነት ጊዜ የተለየ ጥበቃ እንደሚደረግላት ጠቅሰው በአኖሌ ጡት ተቆርጧል ለሚለው ማረጋገጫ የሚሆን የታሪክ ሰነድ የለም ብለዋል። አፈ ታሪኩ ከብሔርተኝነት ጋር ተያይዞ የተፈጠረ መሆኑንም ጠቅሰዋል። አፈ ታሪክን መነሻ አድርጎ ሐውልት መገንባት የማይገባ ከመሆኑም ባለፈ ሐውልቱ ጥላቻና ቂም በቀልን ከማንጸባረቅ የዘለለ ፋይዳ እንደሌለው ተናግረዋል። የአኖሌ ሐውልትን በተመለከተ ዶክተር ነጋሶ ጊዳዳን ጨምሮ የተለያዩ የኦሮሞ ምሁራን ያላቸው አቋም ለዘብ ያለ ሆኖ ይታያል። ዶክተር ነጋሶ ከአኖሌ ሐውልት ጋር በተያያዘ በአንድ ወቅት የሚከተለውን አስተያየት መስጠታቸው ይታወሳል። በ1984 ወደ አኖሌ በሄድኩበት ወቅት የአርሲ ሰዎች እጅና ጡት የተቆረጠበት አካባቢ ነው ብለው ነግረውኛል። ነገር ግን በአካባቢው አሁንም ድረስ እጅና ጡት ተቆርጧል የሚለው ታሪክ በሰፊው የሚነገር ነው። ሆኗል አልሆነም የሚለውን ለማረጋገጥ በደንብ ምርምር መደረግ አለበት እንጂ ለምን ታሪኩ እንዲህ ተነገረ ወይም ተባለ ብሎ ማውገዝ ከባድ ነው። ሌላው ማስታወስ ያለብን ለምሳሌ እነ ወለጋ የተወረሩት እስከ 1877 ዓ.ም ነበረ። ነገስታቱ በሰላም ነው እጃቸውን የሰጡት። ጅማም እንደዚሁ ነው። አርሲ ግን ለረጅም ጊዜ አልቀበልም ብሎ ስለነበር በጣም ብዙ አሰቃቂ ጦርነቶች ተካሂደው ነበር። ያን ጊዜ ሁኔታው ተፈጥሮ ሊሆን ይችላል። ይህንን ሐውልት ያቆሙ ሰዎች በአንድ በኩል በታሪክ የሰሙትን ለማስታወስ ብቻ ብለው ይሆናል። በእኔ እምነት ሐውልቱ የነበረውን ሁኔታ ለማስታወስና ለወደፊትም እንዳይደገም የተሰራ ይመስለኛል። እኔ መገንባቱ ምንም ችግር የለውም ነው የምለው። ታሪክን በሚገባ ካነበብን አጼ ቴዎድሮስ የግዛት አንድነትን ለማምጣት የተጉ ተደርገው ነው የተቀረጹት። በአዲስ አበባም ያሰሩት መድፍ በስማቸው ከተሰየመው አደባባይ ላይ ተቀምጧል። እንዲሁም ጎንደር ሐውልታቸው ቆሟል። ነገር ግን ሸዋና ወሎ ያሉ ሰዎችን ከንፈር መላጥ፣ እጅ መቁረጥ፣ ከነ ሕይወት ገደል መክተት፣ ማቃጠል የመሳሰሉ ኢሰብአዊ ድርጊቶች ፈጽመዋል። አጼ ዮሐንስ ደግሞ እነዚህን ኦሮሞችና እስላሞች ክርስቲያን ሁኑ ብለው ወሎ ላይ ኢሰብአዊ ድርጊት ፈጽመዋል። በአጠቃላይ አከራካሪ ጉዳዮች ላይ ሐውልት ሲሰራ ጥንቃቄ መደረግ አለበት። ነገር ግን ያለፈ ታሪክ ያስከተለው ጉዳት በቀጣይም እንዳይደገም በሚል እሳቤ ሐውልት ሲቆም ለበቀል ነው በሚል መደምደሙ አስቸጋሪ ነው። ለምሳሌ ሐረር ጨለንቆ ላይ ለተፈጸመው ጭፍጨፋ ሐውልት ተሰርቷል። የራስ መኮንን ሐውልት ደግሞ ሐረር ከተማ ላይ አለ። በተመሳሳይ አዲስ አበባ ላይም የምኒልክ ሐውልት ተቀምጧል። በአንጻሩ በምኒልክ ጉዳት ደርሶብናል የሚሉ ወገኖች አሉ። ስለዚህ በአጠቃላይ ታሪክን በሐውልት ለማስታወስ የሚደረጉ ነገሮች በጥንቃቄ መቃኘት አለባቸው። አጠቃላይ የኦሮማራን ሂደት ስንመለከት ከሁሉም በፊት መሰራት ያለበት መተማመን ላይ ነው። መተማመኑ የሚጀምረው ቂም በቀልን በማስወገድና የታሪክ ትርክትን ጭምር በማስተካከል ነው። የግንኙነቱ የመጨረሻ ግብም ቢሆን ኢትዮጵያዊነት እንዲያብብ ማድረግ ካልቻለ የሁለት ኃይሎች ጥምረት በሌሎች ላይ የበላይነትንና ጥቅምን ከማስጠበቅ ያለፈ ትርጉም ሊኖረው አይችልም። ይህ ደግሞ በሌሎች ኢትዮጵያውያንና ብሔረሰቦች በስጋትነት እንዲታይ የሚያደርገው ይሆናል። በመሆኑም የሁለቱን ሕዝቦች ግንኙነት በአዲስ አቅጣጫ እንዲሄድ ለማድረግ በታሪክም በትርክትም ሊስተካከሉ የሚገባቸው ሁሉ መስተካከል አለባቸው። ከትላንት ይልቅ ዛሬን፣ ከዛሬም ደግሞ ነገን የተሻለ ማድረግ መልካም ነውና። የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።